በ1888 የኢጣሊያን ጦር በጀግኖች አርበኞች ሲሸነፍና ኢትዮጵያውያን ድል ሲቀናጁ ያሸነፉት አድዋ ላይ የነበረውን የኢጣሊያንን ጦር ብቻ ሳይሆን የቅኝ ግዛት አስተሳሰብንና መላውን ቅኝ ገዢዎችን ነበር ሲሉ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ተናግረዋል።
የዛሬ 129 ዓመት ኢትዮጵያ የታላቋን የሮማን ኤምፓየር ያሸነፈችበት ዕለት ብቻ አልነበረም። የአውሮፓውያንን ኢምፔሪያሊስት ሀገሮች ከነ አገዛዛቸው ቅስም የሰበረ አስደንጋጭ የነበረ ታላቅ ድል ነበረ።
በወቅቱ ይህ ድል ሲመጣ ኢትዮጵያውያን በብዙ ፈተናና ልዩነት ውስጥ የነበሩ ሲሆን ከመላው ኢትዮጵያ በዳግማዊ አጼ ምኒልክ የክተት አዋጅ የተሰበሰበው ጦር እንኳን የሚያግባባው አንድ ቋንቋ እንዳልነበር በማንሳት ልዩነቱን ወደ ጎን በመተውና አንድነቱን ቋንቋው በማድረግ ድል ተቀናጅቷል ብለዋል።
ኦሮሞው አማርኛ የማይችልበት፣ አማራው ኦሮምኛ የማይችልበት፣ ወላይታውም ሌሎቹም እንደዚሁ አንድ የሚነጋገሩበት ቋንቋ ያልነበራቸው ያንን 1000 ኪሎ ሜትር አድዋ ድረስ ለ3 ወር ሲጓዙ ቋንቋቸው አንድነታቸው ነበረ።
ኢትዮጵያ በየዘመኑ መሰል ጀግናዎችን የማፍራት አቅም ያላትና አሁንም ድረስ ስለ ሀገር ክብር የሚቆሙ ብዙዎችን ማፍራት የምትችል ሀገር መሆኗንም ገልጸዋል።
በተጋድሎው ውስጥ ጀግናው በወደቀ ቁጥርም አገራዊ ብሂል ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ እየተባለ አገራዊ ተጋድሎው ለአገራዊ ክብር የማቆየት ጉዳይ ለትውልዱ መተላለፍ ችሏል።
ትላንትናውን ያልረሳ ነገውን የሚረዳ ትውልድ ማፍራትና በልማትም ሀገሩን የሚገነባ ትውልድ የምንፈጥርበት ጊዜ ነው በማለት ትውልዱ አንድነቱን በማጥበቅ የተሻለች ኢትዮጵያን እንዲያስተላልፍም አደራ ብለዋል።
በአባቶቻችን ዘመን የነበረው አንድነታችንን የመበተን ዓላማ የጠላቶቻችን የሁል ጊዜ ህልም መሆኑ መታወቅ አለበት። ምክንያቱም ብርታታችን አንድነታችን ላይ እንዳለ ከኛ ይልቅ እነሱ ተረድተውታል። በአባቶቻችን ዘመን እንደተጠቀሙበትና እንደከሸፈው ሁሉ አሁንም ይህ ትውልድ አንድነቱን በማጥበቅ የተሻለች ኢትዮጵያን ለትውልድ እንዲያስረክብ አደራ እላለሁ።